ሰበር ዜና። ሰላም ውድ የቻናሌ ተከታታዮች፣ አሁን የደረሰን ዜና አለ። በቅድሚያ እሱን እናሰማለን። እስከ ፍጻሜያችን ድረስ አብራችሁን ቆዩ። በኢትዮጵያና ሱዳን ድንበር እየተካሄደ ያለው ምንድን ነው? በምዕራብ ጎንደር ዞን የምዕራብ አርማጭሆ ወረዳ አስተዳዳሪ የሆኑት አቶ ደሳለኝ አያና ለቢቢሲ አማርኛ አገልግሎት የሰጡት ቃል የሱዳን ሰራዊት በኢትዮጵያ በኩል ያሉ የድንበር አካባቢዎችን በከባድ መሳሪያ ደብድቧል። ድብደባው ለቀናት የዘለቀ ነው። እስከ ትላንት ማክሰኞ ከሰዓት ድረስ ሲደበድቡ ነበር ብለዋል። ነዋሪዎች ግጭት ሊባባስ ይችላል የሚል ስጋት አድሮባቸው አንዳንዶቹም በአቅራቢያቸው ወዳለ አካባቢዎች የመሄድ ሀሳብ እንዳላቸው ጠቁመዋል። ባለፉት 3 ቀናት በተፈጸመው የከባድ መሳሪያ ጥቃት በሰው ላይ ጉዳት አልደረሰም። የከባድ መሳሪያዎች በእርሻና የግብርና ካምፖች ላይ ጉዳት አድርሰዋል ብለዋል። በሱዳን የከባድ መሳሪያ ጥቃት ምክንያት ነዋሪዎች ባለፉት ቀናት በእርሻ ማሳቸው ላይ የተለመደውን የዕለት ተዕለት ተግባራቸውን ሳያከናውኑ ቀርተዋል ብለዋል። የንግድና የስራ እንቅስቃሴ ተስተጓጉሏል። ሱዳንና ኢትዮጵያ የሚገናኙበት የድንበር ከተማ የሆነችው የገለባት መተላለፊያ ተዘግቷል። የሱዳንን ክስ ተከትሎ የተለያዩ የመገናኛ ብዙሃናት በሁለቱ ሀገራት ወታደሮች መካከል ከሰኞ ወዲህ ጦርነት እየተካሄደ መሆኑን ሲዘግቡ ቆይቷል። ቢሆንም በአካባቢው ጦርነት አልተካሄደም ያለው ሁኔታው ከሱዳን በኩል የሚፈጸመውን የከባድ መሳሪያ ጥቃት ነው። የ12ኛ ክፍል መልቀቂያ ፈተና በዩኒቨርሲቲዎች ውስጥ እንደሚሰጥ ተገለጸ። የትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ በሆሳና፣ በወራቤና በወልቂጤ ከተሞች የሚገኙ ሁለት ደረጃና ሞዴል ትምህርት ቤቶችን ጎብኝተዋል። በጉብኝታቸው ወቅት ከተማሪዎችና ከትምህርት ቤቱ ማህበረሰብ ጋር ባደረጉት ቆይታ የሁለተኛ ደረጃ መልቀቂያ ፈተና በትምህርት ቤቶች ሳይሆን በዩኒቨርሲቲዎች እንደሚሰጥ ተገልጿል። እንደ ሚኒስተሩ ገለጻ የሁለተኛ ደረጃ መልቀቂያ ፈተና በኤሌክትሮኒክስ ወይም ኦንላይን መሰጠት እስከሚጀምር ድረስ በዩኒቨርሲቲዎች መሰጠቱን ይቀጥላል ብለዋል። የሁለተኛ ደረጃ መልቀቂያ ፈተና በዩኒቨርሲቲ እንዲሰጥ የተወሰነው የፈተና ስርቆትንና ማጭበርበርን ለማስቀረት ታስቦ በመሆኑ ተማሪዎች ትምህርትን በስራና በታታሪነት የሚገኝ መሆኑን አውቀው በርትተው መማርና ማጥናት ማወቅ እንዳለባቸው አስገንዝበዋል። የትምህርት ሚኒስቴር የትምህርትን ጥራት ለማሻሻል በአጠቃላይና ከፍተኛ የትምህርት ልማት ዘርፎች ላይ የተለያዩ እርምጃዎችን በመውሰድ ላይ መሆኑን ፕሮፌሰር ብርሃኑ ነጋ ጠቁመዋል። መረጃው ከትምህርት ሚኒስቴር ነው ያገኘነው። በባህር ዳር ከተማ በአራት ቦታዎች ቦምብ የጣሉ ተጠርጣሪዎች በቁጥጥር ስር ዋሉ። በባህር ዳር ከተማ በትናንትናው ዕለት ሌሊት በአራት ቦታዎች ቦምብ የጣሉ የሽብርተኛው ተላላኪዎች ተጠርጣሪዎች መያዛቸውን የአማራ ክልል ፖሊስ አስታወቀ። በትናንትናው ዕለት ሰኔ 20 ቀን 2014 ዓ.ም ከምሽቱ 1 ሰዓት ከ30 አካባቢ በባህር ዳር ከተማ በአራት ቦታዎች ላይ ቦምብ ያፈነዱ ቢሆንም በጥቃቱ በሰውም ሆነ በንብረት ላይ የደረሰ ጉዳት አለመኖሩን የክልሉ ፖሊስ ኮሚሽን የሚዲያና ኮሚኒኬሽን መምሪያ ኃላፊ ኮማንደር መሰረት ደባልቄ በሰጡት መግለጫ ገልጸዋል። ፖሊስ ባደረገው እንቅስቃሴ ሁለት ቦምብ፣ 3 ብሬን፣ 3700 የብሬን ጥይትና አንድ ስናይፐር እና 500 ጥይት በቁጥጥር ስር መዋሉ ተገልጿል። ሰኔ 11 በምዕራብ ወለጋ ጊምቢ ወረዳ በተፈጸመው ጥቃት ከተገደሉት ንጹሐን ሕፃናት በተጨማሪ ወላጆቻቸውን ተነጥቀው ወላጅ አልባ የሆኑ በርካታ ሕፃናት ስለመኖራቸው የአካባቢው ነዋሪዎች ገልጸዋል። 40 ወላጅ አልባ ሕፃናት መስጂድ ውስጥ እንደሚገኙ ተናግሯል። በቱሌ ቀበሌ ቢላል መስጂድ ውስጥ የሚያገለግሉት ስማቸውን መግለጽ ያልፈለጉ ኢማም ለቪኦኤ በሰጡት ቃል ወላጅ አልባ ሆነው የተቀመጡት ከ2 ዓመት እስከ 5 ዓመት ያሉ ናቸው፣ እስከ 40 ይደርሳሉ ብለዋል። ምንም የሚበላ ነገር የለም ያሉት ኢማሙ በራሳቸው አልሚ ምግብ ለመስጠት መጣራቸውም በኋላም ቀይ መስቀል መጥቶ ትንሽ ነገር መስጠቱን ነገር ግን ሊዳረስ አለመቻሉን አስረድተዋል። አንድ ስሙ እንዲገለጽ ያልፈለገ ሌላ የአካባቢው ነዋሪ ሁለቱንም ወላጆቻቸውን በሞት ያጡና ወላጆቻቸው የት እንዳሉ የማይታወቁ ተበትነው ያሉ ሕጻናት ቁጥር በመቶዎች የሚቆጠር መሆኑን ገልጸው ለሰብአዊ ድጋፍ የሚደረግ ድርጅት ጥሪ አቅርበዋል። እናታቸው አምስት ልጆች አባትም እናትም የሌላቸው አውቃለሁ። የጁምዓ ቀን ተወልዳ ቅዳሜ እናቷ የተገደለችባትም ሕፃንም አለች ሲሉ ተናግረዋል። ወላጆቻቸውን ካጡት በተጨማሪ አካል ጎዶሎ የሆኑ መኖራቸውንም የገለጹት ነዋሪው በቂ ድጋፍ እየተደረገ እንዳልሆነና ጎረቤቶቻቸው እየተንከባከቧቸው መሆኑን ገልጸዋል። የሕክምናም ችግር አለ፣ 100% የሚንከባከቧቸው ሰው የለም ሲል አክሏል። ከ11 ቀን ጨቅላ እስከ 12 ዓመት ዕድሜ ያላቸው ሕፃናት ሰብሳቢ ማጣታቸውን የገለጹት እኚህ ነዋሪ አንዳንዶቹ ለከፋ የስነ ልቦና ችግር መጋለጣቸውን ጠቁመዋል። የሎተሪ ዕጣ ከወንጀል ለተገኘ ሀብት መደበቂያ እየዋለ ነው። በህገወጥ ሰዎች ዝውውር፣ በህገወጥ ምንዛሬ፣ በሙስና፣ በኢንቨስትመንት፣ በማጭበርበር፣ በታክስ ማጭበርበርና ምዝበራ ከፍተኛ መጠን ያለው ሀብት ወንጀለኞች ያፈራሉ። በህገወጥ መልኩ ያፈሩትን ሀብት ህጋዊ መልክ ለማልበስ ብዙ መላዎችን ይጠቀማሉ። ከእነዚህ መላዎች አንዱ የሎተሪ እድሎችን መጠቀም እንደሆነ ያውቃሉ? አዎ፣ ወንጀሎች የሎተሪ እድል አሸናፊዎችን ወይም እድለኞችን ተከታትለው ያገኛሉ። አሸናፊው የሚያደርገውን የሎተሪ ዕጣ ትኬት እጣው ከሚያስገኘው ገንዘብ በላይ ዋጋ በመክፈል ከባለ እድሉ ትኬቱን ይገዛሉ። የእጣው አሸናፊ ማግኘት ከሚገባው በላይ ገንዘብ ስለሚያገኝ ይስማማል። በዚህ ሂደት የተለያዩ ወንጀለኞችም ወንጀሎችን በመፈጸም በርካታ ገንዘብ ያፈሩ ግለሰቦች ደግሞ ወንጀለኛው የሎተሪ ዕድሉን በሕገ ወጥ መንገድ ያገኘውን ገንዘብ ሕጋዊ ለማስመሰል ይጠቀሙበታል። በወንጀል ድርጊት የተገኘ ገንዘብ ወይም ንብረት ሕጋዊ አስመስሎ ማቅረብና ሽብርተኞችን በገንዘብ መርዳት ወንጀሎችን ለመቆጣጠር ባወጣው አዋጅ ቁጥር 780 2005 ላይ ማንም ሰው ገንዘቡ የወንጀል ፍሬ መሆኑን እያወቀ ወይም ማወቅ ሲገባው የወንጀለኛውን ሀብት የደበቀ ወይም እንዲደበቅ የተባበረ በጽኑ እስራትና በገንዘብ ይቀጣል ብለዋል። በመሆኑም ትክክለኛ የሎተሪ ዕጣ አሸናፊዎች በማወቅም ይሁን ባለማወቅ በዚህ መንገድ ወንጀሎችን እንዳይተባበሩና ምንጩ ያልታወቀ ሀብት ባለቤት እንዳይሆኑ መጠንቀቅ ይኖርባቸዋል ሲል የፋይናንስ ደህንነት አገልግሎት ያሰራጨው መረጃ ያሳያል።